ሰላም እንደምን አላችሁ? ለሰው መረጃዎች ይዘናል። አብራችሁን ቆዩ። የአባይ ግድብ ድርድር እንደገና ተጀመረ። ኢትዮጵያ ከ2 ዓመት በፊት ግብጽ በድርድሩ ላይ ተመድ፣ አሜሪካና የአረብ ሊግ እንዲገባበት ገልጻ ቢሆንም ኢትዮጵያ በወቅቱ በእኛው ውሃ በእኛው ግድብ ድርድሩ ከአፍሪካ ህብረት ማዕቀፍ ውጭ አይወጣም የሚል ምላሽ መስጠቷና ድርድሩ በአፍሪካ ህብረት ጥላ ስር ሲደረግ መቆየቱ የሚታወስ ነው። ሰሞኑን ደግሞ የአረብ ኤሚሬት ፕሬዝዳንት ወደ አዲስ አበባ መምጣታቸውንና ጠቅላይ ሚኒስትሩ ታይቶ በማይታወቅ መልኩ ከፍተኛ አቀባበል እንደተደረገላቸው ይታወቃል። ይህ ከሆነ በኋላ ከትናንት በስቲያ በግብጽ ዋና ከተማ ካይሮ በግድቡ ዙሪያ ድርድር መጀመሩ ታውቋል። ድርድሩ ደግሞ በአፍሪካ ህብረት ማዕቀፍ ስር ሳይሆን ሰሞኑን ወደ አዲስ አበባ በመጡት በአረብ ኤሚሬት ፕሬዝዳንቱ አስተባባሪነት እንደሆነ ዘገባዎች እየወጡ ነው። ግብጽ ግድቡን በበላይነት የማስተዳደር ሚናን በተመለከተና በሌሎች ቴክኒካዊ ጉዳዮች ላይ አሳሪ ደንቦችን አውጥታ በኢትዮጵያ እንድትፈርም ትፈልጋለች። ይህ ደግሞ የግብጽ ተቀዳሚ ግብ ነው። እንደሚታወቀው የአባይ ግድብ ሐምሌ ወር ላይ የውሃ ሙሌት ይደረግ የነበረ ቢሆንም ዘንድሮ የግድቡ የውሃ ሙሌት የታችኛው የተፋሰስ ሀገራትን ላለመጉዳት የግድቡ ውሃ ሙሌት ወደ መስከረም ወራት መራዘሙን ጠቅላይ ሚኒስትሩ ሰኔ 29 ቀን ለተወካዮች ምክር ቤት ማብራሪያ መስጠታቸው ይታወቃል። ዋናው ክረምት ካለፈ በኋላና እንደውም ዘንድሮ ክረምቱ ቀድሞ ሊወጣ እንደሚችል እየተነገረ ባለበት ሰዓት መስከረም ላይ ውሃ ከየት መጥቶ ግድቡ እንደሚሞላ ጠያቂ ነው። ይሄን የሚያሳየው አንድም የአባይ ድርድር ጉዳይ ከአፍሪካ ማዕቀፍ ወጥቶ ግብጽ ወደ ምትፈልገው አረብ ሊግ መዛወሩን ኢትዮጵያ በዲፕሎማሲ በኩል እክል እንደገጠማት ማሳያ መሆኑን የሚያመለክት መሆኑን ታውቋል። የኢትዮጵያ አየር መንገድ ዛሬ ሌሊቱን ከጅግጅጋ ኤርፖርት ወታደሮችን ወደ ባህር ዳር ሲያመላልስ አድሯል። ትናንት በተመሳሳይ ከጎዴ ኤርፖርት 6 ያህል በረራዎችን ወደ ባህር ዳር ተደርገዋል። አየር መንገዱ በዚህ የአማራ የዘር ማጥፋት ኦፕሬሽን ተቀዳሚ ተባባሪ ሆኖ ቀጥሏል። አሁን ላይ ሁሉም የአገሪቱ መከላከያ እዞች የአማራ ክልል ገብተዋል። በተጨማሪም የኦሮሚያ ልዩ ኃይልና የፌዴራል ፖሊስ ሸዋ ውስጥ እንዲገባ ተደርጓል። ድምፃዊ አቡይ ዘለቀ አዲስ አልበሙ በአዲስ አበባ እንዳይሸጥ ተከልክሏል አለ። ድምፃዊ አቡይ ዘለቀ ከሰሞኑ አዲስ የለቀቀው አልበም ምክንያቱ ባልታወቀ ሁኔታ በአዲስ አበባ እንዳይሸጥ መከልከሉን ከአንከር ሚዲያ ጋር ባደረገው ቃለ መጠይቅ ተናግሯል። እንደ አባቴ እወድሻለሁ የተሰኘው አልበም በማህበራዊ መገናኛ መንገዶች ላይ በይፋ የተለቀቀ ቢሆንም በአዲስ አበባ ሲዲው የሚያዞሩ ወጣቶች መሸጥ እንዳይችሉ በፖሊስ መከልከላቸውን ድምፃዊው ለመናገሩን ዳጉ ጆርናል ከቃለ መጠይቁ ጋር ተከታትሏል። በትናንትናው ዕለት ሲዲውን ለመሸጥ የወጡ ወጣቶች ከተከለከሉ በኋላም ድምፃዊው ክልከላው ለምን እንደተላለፈ አላውቅም ብሏል። ድምፃዊው ሁሉም ሰው ለኔ እኩል ነው፣ በእኩልነት፣ በአብሮነት፣ በአንድነት የማምን ሰው ነኝ። ያንን ሀሳብ ነው በአልበሜ ላይ ለማንጸባረቅ የሞከርኩት ብሏል። ሚዲያ ላይም እንደማይጫወት እጠብቃለሁ ያለው ድምፃዊ አቡሽ በዚህ ሞራሌም ሆነ ያለኝ አቋም አይቀየርም ሲል አክሏል። አልበሙ ከድምፃዊ የዩቲዩብ ገጽ በተጨማሪ በአይቲዩንስ እና አማዞን ላይ እንደሚገኝ ተናግሯል። በደራ ወረዳ በኦነግ ሸኔና በፋኖ መካከል ከፍተኛ የተኩስ ልውውጥ መደረጉ ተገለጸ። ወደ ኦሮሚያ ክልል ወደ ተካለለው ደራ ወረዳ ጉደን መስቀል ከተማ በአሸባሪነት በተፈረጀው በኦነግ ሸኔና በፋኖ መካከል ከፍተኛ የተኩስ ልውውጥ መደረጉ ተገልጿል። የከተማዋ ነዋሪዎች እንደገለጹት ከቅዳሜ ነሐሴ 20 2015 ጀምሮ በሁለቱ ኃይሎች መካከል በከፍተኛ የጦር መሳሪያ የታገዘ የተኩስ ልውውጥ እየተደረገ ነው። በተጨማሪም አደሬ ገመቹ፣ ባቡድሬና ሰለልኩላ በተባሉ ስፍራዎች በኩል ግንቢ እንዳቆ እና ባላ ወደ ተባሉ ቦታዎች ከገቡ የኦነግ ሸኔ ታጣቂዎች በርካታ የቡድኑ አባላት መገደላቸውን የዓይን እማኞች አስረድተዋል። በጉንደ መስቀል ከተማ በርካታ የፋኖ ታጣቂዎች መኖራቸውም የተነገረ ሲሆን የሀገር መከላከያ ሰራዊት ወደ ቦታው እያቀና መሆኑም ታውቋል። በተጨማሪም ቀደም ሰሜን ሸዋ ዞን በተለያዩ አካባቢዎች የፋኖ ኃይል ከብልጽግናው መከላከያ ሰራዊት ጋር በሚያደርጉት ውጊያ ዛሬም እንደቀጠለ ነው። የደራ ወረዳን ዋና ከተማ በፋኖ ቁጥጥር ስር ገብታ የመሳሪያ ዲፖዎች በፋኖ ቁጥጥር ስር ሆነዋል። በርካታ የኦነግ ወታደሮች ወደ አፈርነት ተቀላቅለዋል። በደነባ በርካታ የመንግስት ወታደሮች ሙትና ቁስለኛ ሆነዋል። በዚህ የተበሳጨው የብልጽግና ወታደር በንጹሃን ላይ ግድያ ፈጽሟል። በዚህም ሶስት ሰዎች ሲገደሉ አንድ ሰው ቁስለኛ ሆኗል። በተመሳሳይ ወደ መርሃ ቤቴ ለመሻገር እንቅስቃሴ ላይ የነበረው የመከላከያ በፋኖች በደረሰበት ጥቃት ማለፍ አልችል ሲል ወደ ለሚ ከተማ በመመለስ በበቀል ዝናብ ለማባራት በዛፍ ስር ለማባራት በተሰበሰቡ ወጣቶች ላይ በከፈተው ተኩስ የ8 ዓመት ልጅን ጨምሮ የስድስት ወጣቶችን ሕይወት ቀጥፏል። በላሊበላ ከተማ ዳቦ ከተማ ተብሎ በተለምዶ ዳቦ ከተማ ተብሎ በሚታወቀው አካባቢ አንድ የ17 ዓመት ወጣት በመከላከያ ሰራዊት ብልቱ ተቆርጦ መገኘቱን ተከትሎ በአካባቢው ውጥረት ነግሷል። ህዝቡም በከፍተኛ ሁኔታ በድርጊቱ ተቆጥቷል። በተያያዘ መረጃ በደብረ ማርቆስ ከተማ ብዙ ሱቆች እና የተለያዩ ቦታዎች አካባቢዎች በመከላከያ መዘረፉ ታውቋል። በደጀን ወረዳ ደግሞ አንድ ሃይማኖት አባት የከዳ መከላከያን አስጠግታል በሚል በመከላከያ መረሸኑን ለማወቅ ተችሏል። አሜሪካ የብልጽግና መንግስት ከፋኖ ጋር እንዲደራደር እንደምትፈልግ በግልጽ አሳወቀች። የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ከትናንትና ነሐሴ 22 2015 እስከ ጳጉሜ 3 ድረስ ከናይሮቢና አዲስ አበባ መንግስታት እንዲሁም ከአፍሪካ ህብረት፣ ከኢጋድ ባለስልጣናትና ሌሎች ዓለም አቀፍ አጋሮች ጋር ለመነጋገር እንዳቀኑ የአሜሪካ የውጭ ጉዳይ ሚኒስትር አስታውቋል። ሀመር በአዲስ አበባ በሚያደርጉት ቆይታ ከአማራ ክልል ያለው ጦር በድርድር እንዲቋጭና ሰላማዊ ሰዎች ላይ ጥቃት እንዳይደርስና ከለላ እንዲያገኙ ግፊት ያደርጋሉ ተብሏል። በዚህ መንግስት በአማራ ክልል ጦርነት ከገጠመው የፋኖ ኃይል ጋር በግድ ወደ ድርድር እንዲመጣ በአሜሪካ በኩል ጫና ይደረጋል የሚል ሀሳብ እየተነሳ ይገኛል። ከሳምንታት በፊት አምባሳደር ማይክ ሀመርን ጨምሮ ሌሎች የአሜሪካ ዲፕሎማቶች ከአማራ ዲያስፖራ ተወካዮችና ከሰብአዊ መብት ተሟጋችና ጋዜጠኛ መዓዛ መሐመድ ጋር በወቅታዊ የአማራ ሕዝብ ጉዳይ ዙሪያ በአሜሪካ መክረው ነበር። በወቅቱ ሮሃ ቲቪ ያነጋገረቻት የውይይቱ አመቻችና ተሳታፊ ጋዜጠኛ መዓዛ መሐመድ የውይይቱ ዓላማ ዓለም አቀፉ ማህበረሰብ በተለይም አሜሪካኖች የአማራ ሕዝብ ለህልውናው የሚያደርገው ትግል እንዲረዱ ለማድረግ ያሰበ ነው ብላ ነበር። ጋዜጠኛዋ አክላም ዛሬ ልዩ ኃይሉ በመፍረሱ የተጀመረው የፋኖና የአማራ ትግል ወዲያው ምክንያት እንጂ ዋና ምክንያቱ አማራ በማንነቱ እየደረሰበት ያለው የዘር ማጥፋት ዘመቻና የህልውና ስጋት መሆኑን አስረድታለች ብላለች። በውይይታቸው ያነሷቸውን የአማራ ህዝብ ጥያቄዎችንም የአሜሪካ መንግስት በአዎንታዊ መንገድ እንደሚቀበልና ለመፍትሄውም እንደሚሰራ አምባሳደር ማይክ ሀመር ቃል መግባታቸውን ጋዜጠኛ መዓዛ ተናግራለች። ግጭትን ከማስቆም ጀምሮ ለአማራው ጥያቄ ዘላቂ መፍትሄ እስከ መስጠት ድረስ የአሜሪካ መንግስት እንደሚሰራም አምባሳደሩ አክለው ገልጸዋል። በአጠቃላይ ውይይቱ ስኬታማ እንደነበር ነው መዓዛ የገለጸችው። ውድ ተከታታዮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። Like፣ share እና subscribe ያድርጉን። እናመሰግናለን። መልካም ጊዜ።